ዜድ የአርሴማ ልጅ ይላል። መምህር ትላንት በህልሜ እኔ እና አንተ፣ እንዴ እኔ የተመለከተ ነው እንዴ? እኔና አንተ አብረን እየሄድን ይመስለኛል እና አንተ ደግሞ አህያ እየጫንክ ይመስለኛል እና እኔ ደግሞ አንተ የተረገምክ ገጠመኝ ብቻ መስሎኝ ነበረ። አህያ መጫን ትችላለህ እንዴ እልሃለሁ፣ ግን ከእኔ ጋራ የምትሄደው normal normal ነው ለማለት ነው። እንግዲህ አሁን እንዳለ ሆነው እዛ ጋር ያየውህ ግን ወጣት ነህ እና አሁን አርጅቻለሁ እንዴ? እንደዚህማ አትይኝም። ወጣት ነህ ከአህያ ላይ ያለኸው። አህያው ላይ የተጫንኩት እኔ ነኝ። የሚገርም ነው። እየጫንክ ነው እየተጫንክ? ኧረ ተይ፣ እየጫንክ ከሆነ ዕቃ ነው የተጫነው። እዚህ ጋር ደግሞ አህያ ላይ ነው ያለሁት ትይኛለሽ። ግራ የሚያጋባ ነው። ድጋሚ ጻፊልኝ እባክሽን የኔ እህት፣ ምክንያቱም እኔንም በተመለከተ ስለሆነ ድጋሚ እንደገና ጻፊልኝ። በህልሜ ያየሁት መምህር በጣም ቆርጦኝ ሆዴን ቆርጦኝ በብልቴ ውስጥ የወንድ ልጅ ብልት ይወጣብኛል እና በጣም እያለቀስኩኝ የኪዳነ ምሕረት ስዕል ወደ ብልቴ አስጠግቼ በጣም እያለቀስኩኝ ነቃሁኝ ይላል። የመንፈስ በጣም ከባድ መንፈስ አለ አንቺ ጋር፣ የዝሙት መንፈስ እና ይሄንን መንፈስ ልታስወግጂ ይገባል። የኪዳነ ምሕረት ጸበል መጠመቅ አለብሽ። የኪዳነ ምሕረት ስዕል ወደ ብልትሽ አስጠግተሽ ካለቀስሽ እመቤታችን እያለቀስሽ መጠየቅ አለብሽ እና በጣም ከባድ ነው። ሆድ መቁረጥና የወንድ ብልት ደግሞ በብልትሽ ውስጥ ማየት ከባድ ነው እና ይሄ የዝሙት መንፈስ የአይነ ጥላ መንፈስ ነው። አይነ ጥላ ሆኖ በልጅነት የገባ መንፈስ ነው። ውስጥ ያለ ሌላ ወንድ ዛር አይነ ጥላ አለ ማለት ነው። ወይ ትዳር ላይ ጓደኛም ከያዝሽ ምን ካልሽ ችግር የሚፈጠርብሽም ከሆነ ባንቺ ላይ ብዙዎቹን ባንቺ ወደ አንቺ የሚመጡትን ሰዎች የሚገፋ ነው ማለት ነው። የኔ ናት ብሎ የሚል ውስጥ አለ ሌላና እባክሽን በተቻለሽ መጠን ኪዳነ ምሕረት ጸበል ተጠመቂ። መምህር እኔ በህልሜ የአንገቴ ማተብ አርጅቷል ብዬ አውልቄ ሳስቀምጠው አየሁኝ ይላል። በሃይማኖቶች ላይ ያለሽን ጥርጣሬ አስወግጂ። የአንገቴ ማተብ ቆሽሿል ብሎ አውልቆ ማስቀመጥ ወይም ማውለቅና ከአንገት ላይ ማውለቅና ይህን ተግባር ማየት በአንድ በኩል በሃይማኖት ላይ ያለ ጥርጣሬ ማስወገድ ነው። ሃይማኖት ላይ እውቀት ላይ ያለን ጥርጣሬ ማስወገድ ማስተካከል ማለት ነው። ቤተክርስቲያንንና እግዚአብሔርን ለጥቅማ ጥቅም ብቻ መቅረብ ሳይሆን መሰረታዊ የሆነ የነፍስ ትምህርት፣ መሰረታዊ የሆነ የሃይማኖት ትምህርት ያስፈልጋል ማለት ነው። አውጥቶ አውልቆ ማስቀመጥ ማለት በቃ ሙሉ በሙሉ ስለ ሃይማኖት አለማሰብ፣ እግዚአብሔር ረስቶኛል፣ አይጠቅመኝም ብሎ ብሎ እምቢ ብሎኛል ብሎ ተስፋ መቁረጥም ጭምር ስለሆነ በሃይማኖት ጉዳይ ላይ ጥርጣሬ አለ ማለት ነው። ከባድ ነው። ይሄንን ነገር አስተካኪ ወይም አስተካክል። ወርቅነሽ ከቤ ማስተካከል አለብሽ። እሺ እኔ በህልሜ አላይም ህልም አላይም። እንዴ አሁንም ትጽፊያለሽ የኔ እህት? መምህር በህልሜ ከቤተሰቦቼ ግቢ ከሩቅ በጥቁር ፌስታል ተሸፍኖ ክንፍ አውጥቶ እየበረረ ሲገባ አየሁኝ። ምንድን ነው እየበረረ የሚገባው? አየሁ። ከዛም ከ5 ቀን በኋላ ብደውል ወንድሜም አባቴም ታመዋል። ወንድሜ በአእምሮ አያዝም ታስሯል። የገባው እባብ ነው ትላለች። እባብ ብለሽ ጽፈሻል። መጀመሪያ የጻፍሽ መስሎሽ አልፈሸዋል። እና በጥቁር ፌስታል ውስጥ ተሸፍኖ ግቢ ውስጥ ያየሽው ክንፍ አውጥቶ ሲበር ያየሽው እንግዲህ የሆነ የተወረወረ ነገር ይኖራል፣ መተት ወይ የሆነ ችግር ይኖራል። እናንተ ጋር የመጣባችሁ ነገር ይኖራል። በክርስትና ስማቸው ጸሎት አድርጊላቸው። ይሄ ነው ወደ አይምሯቸው እንዲመለሱ። ከባድ ነው። በህልሜ ያየሁት መምህር በጣም እሺ ይሄ ቅድም ነው። አቤት በጣም copy paste ስለምትሉት አዲሱን መለየት እንኳን አልቻልኩም። ይኸውላችሁ ምን ታደርጋላችሁ መሰላችሁ? አየዋለሁ። ምክንያቱም እኔ በቅደም ተከተል ነው እንዳለ እንደዚህ ያልኩኝ next next እያልኩኝ የማየውና 10 ጊዜ copy paste copy paste ስትሉት ወደ አዲሱን ለማየት ይቸገራለሁ። ግድ የላችሁም፣ 10 ጊዜ copy paste አትበሉት። እኔ እያንዳንዷን ህልም በ2 ሰዓት ውስጥም በ3 ሰዓት ውስጥም እያንዳንዷን ህልም አይቼ የገባኝን ያክል እነግራችኋለሁ። አይሻልም? ምክንያቱም አንድ ሰው 30 ጊዜ copy paste ካለ በጣም ነው የሚያጣብበው፣ በጣም ያስቸግራል፣ ለማየትም ለመረዳትም ያስቸግራል። እና እባካችሁ እንደዛ አታርጉ። መሲ ስዊት የምትባል ደግሞ አቤት ራስሽን sweet ያለሽ አይደለ? አረ መምህር ፍታልኝ፣ በህልሜ ጓደኛዬ ጥቋቁር ሸክላ ጋን ድቅቅ አድርጋ ሰባብራ ድሃው ይኸው ለማለት ነው። ይኸው ሰባበርኩልሽ ትለኛለች። እሷም ጥቁር ልብስ ለብሳ ነበረ። ከእሷ ጋር ከተገናኘን 8 ዓመት ሆኖናል ይላል። እንግዲህ ጥቁር ጋን ጥቋቁር ሸክላ ጋኖችን ድቅቅ አድርጋ ሰባብራ ይኸው ሰባበርኩልሽ ትለኛለች። ግን ጋኑ የማን እንደሆነ አይታወቅም። አሁን የአንቺ ጋን ከሆነ የሰባበረችው ውሃ አጣጭሽን ወይም ደግሞ የትዳርሽን ጉዳይ የቤትሽን ጉዳይ አበለሻሸችብሽ ማለት ነው። ጋን መስበር የሚጠቅም ነገር መስበር ጥሩ አይደለም። በአጠቃላይ ሰባበርኩልሽ የራሷን ከሆነ ሰባበርኩልሽ ማለት ጥሩ አይደለም፣ ለራሷም ለእሷም ከሆነ ማለት ነው። እንግዲህ ጋን የሚለውን ነገር ግልጽ አልሆነም። ሰባብራ ይኸው ሰባበርኩልሽ ትለኛለች፣ እሷም ጥቁር ልብስ ለብሳ ነበረ ይላልና በአንቺ ላይ ያደረገችብሽ ነገር ካለ፣ በትዳርሽ ላይ ችግር ውስጥ ገብታ ከሆነ፣ አንቺን ለማጥቃት ወይ ነገር ለማርከብ ገብታ ከሆነ እንዳየሻት ጥቁር ለብሳ አዝናለች። ከባድ ችግር ውስጥ ገብታለች ማለት ነው። በሌላ በኩል ስናየው ደግሞ ምናልባት በአንቺ ጥፋት የእሷ ጋኖች የተሰባበሩት በእልኋና በንዴት ከሆነ ንስሐ ልትገቢበት የሚገባ ጓደኛሽን አሳዝነሻታል የሚል ትርጉምም አለው። ከተለያያችሁ 8 ዓመት ከሆኑ ደግሞ የቆየ ታሪክ ነው። ንስሐ ልትገቢበት የሚገባ አንድ ጉዳይ አለ ማለት ነው። ወይ ደግሞ ያን የገባ መንፈስ፣ ይሄ ስለ መንፈስ ብዙም አያወራም፣ ስለ ጥፋት ነው የሚያወራው፣ ስለ ይቅር መባባል ነው የሚያወራው እና ይህን አስቢበት። እሺ ይፍታህ ወለተ ሰንበት መምህር፣ በህልሜ ከጓደኛዬ ጋር ወደ ቤት ስንገባ ባለቤቴና የጓደኛዬ ባል አብሮ ነበሩ። እናም ባሏ ፈገግ ብሎ ኑ ግቡ ሲለን ባለቤቴ በጣም ተቆጣኝ። እናም አይሆንም እያለ ይጮሃል። ከዛም ለጓደኛዬ ልብሴን ስጭኝ እያልኳት በሩ ላይ ቆሜ ከዛም ከጓዳ ነው ከጓዳ የመጨረሻው ልጅ አለቀሰ። የመጨረሻው ልጄ አለቀሰና በጣም ደንግጬ ተነሳሁኝ ይላል። አሃ የእውነት ነው ያለቀሰው እዛ ጋር። እሺ በህልም ጓደኛዬ ጋራ ወደ ቤት ስገባ ባለቤቴና የጓደኛዬ ባል አብረው ነበሩ። እናም ባሏ ፈገግ ብሎ ኑ ግቡ ሲለን ባለቤቴ በጣም ተቆጣ ይላልና ምናልባት የቅናት መንፈስ ይኖርበት ይሆን? የቅናት መንፈስ ይኖርበት ይሆን? ይህን check አድርጊ። ባህሪው ልትረጂ ይገባል ማለትም ጭምር ሊሆን ይችላል እና አንዳንድ ጊዜ የባልን ወይም የሚስትን ባህሪ ባለማወቅ ትዳር ይፈርሳል። በቃ ጸባዩ ነው፣ ችግር የለውም እችለዋለሁ ብሎ ከአንድ ነገር ታግሶ ችሎ መቀመጥም አንድ ነገር ነው እና አመልን ጸባይን ባለማወቅ ጸብም ይመጣል። አንዳንድ ጊዜ ደግሞ ከመከራም ከችግር መዳንም አለ። አንድ ነገር አዝሎ ተሸክሞ መቀመጥም ጥሩ ነገር ነው። ቀስ ብሎ ሊገራው ይችላል፣ ሊያስተካክለው ይችላል ብሎ ማሰብ በእናንተ ላይ ጉዳት የማያመጣ ከሆነ ያንን ሰው ባህሪ መሸከም ጥሩ ነው። ይህንን ከዚህ በፊት አስተምሬያለሁ። አንድ መነኩሴ የሚሰርቅ መነኩሴ አብሮት የሚኖር ነበረ። ሲሰርቅ ዝም ይለው ነበረ። መጨረሻ ላይ ግን በዚህ መነኩሴ የተነሳ ጸጋ አግኝቷል ብዬ ነገርኳችሁ ማለት ነው። እሺ ቤቲ ኃይሉ በህልሜ ያየሁት መምህር በጣም እንዴ ቆርጦኝ ሆዴን ቆርጦኝ ድጋሚ ነው። እኔ አዲስ ልብስ ለብሼ ጓደኛዬን እንደ መንፈስ አድርጓት መጥታ ኮሌታዬን ይዛ ይህ የአንቺ ልብስ አይደለም ስትለኝ እናም እኔ በስላሴ ስም ብዬ ግንባሯን መታኋት እናም ወደቀች ይላል። እህተ ገብርኤል እንግዲህ አንቺም ሴት ነሽ ማለት ነው። እህተ ገብርኤል የልብስ ጉዳይ ምንድነው? የስም ጉዳይ ነው። እኔ አዲስ ልብስ ለብሼ ጓደኛዬ እንደ መንፈስ ነው እንደ መንፈስ አድርጓት መጥታ ኳሌታዬን ይዛ ይሄ የአንቺ ልብስ አይደለም ማለችኝ ይላል። አንቺ ጥሩ ስም ካለሽ፣ ጥሩ ሕይወት፣ ጥሩ ማንነት፣ ጥሩ ክብር ካለሽ ያንን ጥሩ አዲስ ማንነትሽን አልወደደችውም ነበረ። የኔ ልብስ ነው ብላ ስትወስድብሽ፣ ስትታገልሽ፣ ከዛ በኋላ አንቺ ደግሞ ስትገስጭ ነው የሚያሳየው ነው። ከእሷ የመጣ የቅንዓት ወይም የቡዳ መንፈስ ነው። መተት አይደለም ግን የቅንዓት ወይም የቡዳ መንፈስ ነው እና ያንን መንፈስ መገሰጽ እንዳለብሽ ወይም ገስጸሽዋል፣ ተይዞልሻል ማለት ነው። በህልሜ ይላል ደግሞ አልማዝ የራያ ልጅ፣ በህልሜ ከሆታችን ምንድን ነው ውስጥ ከሆታችን፣ ይቅርታ ጻፉት በትክክል። ከሆታችን ምንድን ከሆቴላችን ነው ወይስ ከኮታችን ነው? ከሆታችን ውስጥ ሁለት እባብ ተቀምጠው አየሁ። ከዛም ድመቱን አንዱ እባብ በጥርሷ አንቃ ከቤት ስታወጣው አየሁኝ ይላል። እባብ ቤት ውስጥ ከገባና ድመት ደግሞ እባብን ሲይዝ ካያችሁ አንድ ላይ መናፍስቶች እናንተ ቤት ውስጥ የገቡት ወይም ደግሞ አንቺ ጋር ወይም ደግሞ ባለሽበት ቦታ ላይ ያሉት ሰዎች በአንቺ የተነሳ እርስ በርስ የተለያየ አይነት ባህሪ ያላቸው፣ ለምሳሌ እባቡ የዛር መንፈስ ያለበት ሰው ነው። ድመት ደግሞ እንዳልኳችሁ ወዳጅ መስሎ ከእናንተ ገንዘብ ጥቅማጥቅም እየተቀበለ አብሮ እየበላ እየጠጣ ጥቅመኛ የሆነ ሆዳም የሆነ ሆዳዳር የሆነ ሰው ማለት ነው። እና ሁለቱ በአንቺ የተነሳ አንቺ ለማጥቃት የመጡትን ነው የሚያሳየው። እና ሁለት ጠላቶች እንዳሉ እነርሱ እርስ በርስ ተያይዘው እየተፋለሙ እየተጣሉ እንደሆነ፣ ለምሳሌ የዛሬ 2 ዓመት ሁለት የተለያየ ባህሪ ያላቸው መናፍስቶች እኔ ውስጥ ገብተው ነበረ። ያኔ ሳስወጣቸው አይታችኋል። እዛ መላከ መንክራት ጋር ሁለቱም የተለያየ አይነት ባህሪ ነው ያላቸው፣ ከተለያየ አይነት ሰዎች ነው የመጡት እና ሁለቱም ሰዎች ሲደባደቡ አየሁኝ። ለምንድን ነው እነዚህ ሰዎች ሲጣሉ ያየሁት አልኩኝ። ለካ ከሁለቱም ሰዎች እኔ ጋር መጥቷል። እኔ ነኝ ቀድሜ የምወጣው፣ አትወጣም፣ አንተ ከጮህክና ከወጣ እኔ እጋለጣለሁ፣ ለካ እየተባባሉ ነው። እና ድመቷ እባቡን አንቃ ካስወጣችው ይሄ አስመሳይ የሆነ የቡዳ መንፈስ እንደ ጓደኛ የቀረበን ሰው የዛሩን መንፈስ ራሱ እንዳያጋልጥ እየተከላከለ ነው ማለት ነው። ለምን ይሄ ከተጋለጠ ይሄ መጋለጡ አይቀርም። አንድ መንፈስ ከጮኸ ሁሉንም የሚያጋልጣቸው። ስለዚህ ምንድን ነበር ውስጤ ሲሰማኝ የነበረው? ሁለቱ ሰዎች ሲደባደቡ አየኋቸው። ከዛ እኔ ነኝ ቀድሜ የማልፈው ሲለው አታልፍም፣ አንተም አትሄድም እኔም አልወጣም አታልፍም ይለዋል። መንገዴ ነው እኔ መሄድ እፈልጋለሁ ይላል። እነዚያው ሰዎች በህልሜ ያየኋቸው ሰዎች በእውን በትክክል ከእነሱ ወደ እኔ የመጣ መንፈስ ነበረ ማለት ነው። እና እንደዛ ነው ፍቺው። የኔ እህት እንደዛ ነው። ለፍቅረኛ ምንድን ነው? አቤት በጣም ብዙ copy paste አለ። አንድ አይነት ነው። ኢየሩስ የማርያም ልጅ የምትባል መምህር፣ እኔ ፍቅረኛዬና እኔ አንድ ቀን አዳር እድማየን እኔ እየዘመርኩኝ ይመስለኛል። እርሱም መጽሐፍ ቅዱስ ይዘሽ ቤተክርስቲያን ውስጥ አየሁሽ አለኝ። እኔም እየዘመርኩኝ እሱም ያለ ይመስለኛል። ምንድን ነው ይላል። ሁለት ነገር ነው ያየሽው። አየሁሽ አለኝ ስትይ እሱም መጽሐፍ ቅዱስ ይዘሽ ቤተክርስቲያን አየሁሽ ብሎሻል። በህልም ነው ወይስ በውጭ በእውን ነው? ጥሩ ነገር ነው። በእርግጥ ያየሽው እየዘመርሽ ከሆነ እየዘመርሽ ነው፣ ጥሩ ነው። መጽሐፍ ቅዱስ ይዘሽ ካየ ደግሞ ልትማሪ ልታውቂው ልትማሩ የሚገባ አንድ ጉዳይ አለ ማለት ነው። አንድ የሆነ መሰረታዊ የሆነ ጉዳይ አለ ማለት ነው። ግን ጥሩ ህልም ነው። እሺ መምህር ይላል ዮናስ ሀብታሙ። ይሄን አንብቤዋለሁ ቅድም። እባክህን copy paste አታድርግ ወንድሜ እባካችሁን። መቅዲ መቅዲ ነኝ የዋኋ። አቤት አቤት፣ ራስሽን የዋህ ያለሽ ብልጦ። እሺ መምህር፣ በህልሜ እኔና ቤተሰቦቼ ሁላችንም በአንድ ቤት ውስጥ ተኝተን ኃይለኛ ዝናብና መብረቅ ያለበት ንፋስ ዝናብ ሲዘንብ ቤቱ ሲንቀጠቀጥ ከዛም የአያቴ ግቢ አለና እሱም ቤት ላይ ሁለቱም መብረቁ ሁለትየውም ነው መብረቁም ሲያርፍበት እና ወደ ውስጥ ሲሰምጥ እና አባቴ ራቁቱን ተነስቶ ሊሄድ ሲል ተው አንተም ይመታሃል ብዬ ልብስ ስሰጠው አየሁኝ ይላል። በጣም ጥሩ ነው። አባትሽን መከላከልሽ ጥሩ ነው። የቤተሰብ የዛር መንፈስ አባትሽን በአባትሽ ምክንያትም ይሁን በቤተሰብ ምክንያት ብቻ ቤተሰብ ውስጥ ያለው የዛር መንፈስ ቤቱን ሊጎዳ አልቻለም። ቤተሰባችሁን ሊጎዳ አልቻለም። ከውጪ ሆኖ እየተፋለመ ነው። ቤት ማለት ልቦና ነው። ሙሉ ቤተሰብ የምትጸልዩ ከሆነ ጥሩ እሰየው። ካልሆነ ግን አንቺ ለብዙ ቤተሰብ ለሙሉ ቤተሰቦችሽ ጸሎት መጸለይም ሆነ መዳን ምክንያት ሆነሻል፣ ወይም ምክንያት እንደምትሆኝ ማሳያም ጭምር ነውና መብረቁ ምኑ ምኑ ውጪ ከሆነ ሲሰምጥ ያየሽው ቤት ሌላ ቤት ምናምን ከሆነ እናንተ ምንም ካልተነካችሁ ጥሩ ነው። እናንተን የሚጠብቅ እግዚአብሔር በአንቺ ጸሎት ምክንያት እየሰማ ነው ማለት ነው። እና የዋኋ መቅዲ ይሄ ነው። ግን እንደዚህ አራዳ ስትሆኝ ደስ አይልም። የዋህ አሁን ራሴን የዋህ ነኝ እኮ ስል አስቡት እንግዲህ። እሺ ቤቲ ኃይሉ ይሄን ቅድም አንብቤዋለሁ። ስማችሁ እንድጠራ ነው የምትደጋግሙት፣ copy paste የምታደርጉት። እስጢፎ ይላል። እስጢፎ ደግሞ እኔ የ2 ዓመት ልጅ አለኝ። በተለይ በተለያየ ጊዜ ቢያንስ ወደ 5 ጊዜ እየጠፋብኝ አያለሁኝ። ታዲያ አንድም ጊዜ አግኝቼው አላቅም። አሁን በቅርብ ደግሞ ውሃ ወሰደብኝ። ራሴን ነው የምጠላው። ከህልሙ በኋላ ለሳምንታት ያህል ያየሁትን አረሳም ይላል። እውነት እስጢፎ አሁን አንተ ወንዱ ከሆንክ ማና ጊዜ ያው አባት ከሆንክ ይሄን የምትጽፈው ልጅህን ጥሩ አድርገህ አሳድግ። ለወደፊቱ አሁን ባለው አይነት አስተዳደግ፣ አሁን በያዝከው አይነት አስተዳደግ ከሆነ ልታጣው ትችላለህ ማለት ነው። ምናልባት ያልገባህ ያልተረዳኸው ነገር ካለ ልጅህን check ለምሳሌ የሱፐር ማርኬት ምግብ ማብላት አይምሮው እንዲበስል ወይም ደግሞ አስተዋይ እንዲሆን ተብሎ የአሳ ዘይት ማጠጣት፣ ሞርቶዴላ ማብላት፣ pasteurized የሆኑ ምግቦችን ማብላት በራሱ ልጁን አይምሮውን መጥፎ ነገር እንዲሆንበት ያደርገዋል። ስጋውን ጥሩ ባልሆነ chemicalized በሆነ ምንነቱ በማይታወቅ ቄደር በሚያስፈልገው መልኩ ግን ባልተፈቀደ ምግብ አይነት ነገር እያሳደግከው ከሆነ፣ ሌላው ለወደፊቱ አሁን ዛሬ ቴሌቪዥን ላይ በምትከፍትለት የልጆች መጫወቻ ፕሮግራሞች ምናምን በዚሁ መልኩ ካደገ አታገኘውም፣ ታጠዋለህ ማለት ነው። ፈልገህ ስታጣው ደግሞ ያየኸው አሁን ባለው አያያዝህ አጠገብህ ሆኖ አታገኘውም። ካደገ በኋላ አሁን አንዳንድ ጎረምሶች ቤተሰቦቻቸውን የማይሰሙ አሉ። አባዬ የኔ ልጅ እንደዚህ አድርግ ሲባል no ይላል። በፍጹም አልሰማም ይላል። በፍጹም እድሜው ትንሽ ከአንድ ከ17 ዓመት ከ18 ዓመት በላይ፣ ኧረ ምን ከ16 ዓመት በላይ ከፍ ካለ በቃ አስቸጋሪ ነው፣ አይሰማም። እና እያለ ልጃችሁ የእናንተ አይደለም። ትምህርት ቤት ይወስድባቸዋል፣ ቴሌቪዥን ይወስድባቸዋል፣ ሞባይል ይወስድባቸዋል። አይምሮ ከተወሰደ እኮ ልጃችሁ የለም። በስጋ ዝም ብላችሁ ያንንም ይሄንንም እያበላችሁ ጥሩ ጥሩ ልብስ እያለበሳችሁ አሳድጋችሁ መነጠቅ ማለት ነው። እና ውሃ ሲወስድብህ ካየህ ደግሞ ውሃ ጊዜው ነው፣ ዘመኑ ነው። ስለዚህ ተጠንቀቅ። አሁን ያለንበት ዓለም ነው። ይህን ይመስላል። ይቻለም ይቻለም